እንዲበዛለት፣ አባት ደስ ይለዋል ልጅ ሲወለድለት።
ልጅ አረግሽ ማለቴ ለእኔ?
አዎ።
ይህን አምላኬ ሆይ ክብር ምስጋና ይገባል። የልጅ አባት አረከኝ። የልጅ አባት ሆንኩ እኮ እኔ። በጣም ሴትዮ በሕግ አምላክ ያልሽ የእኔ እመቤት፣ አንቺ ሆድሽ እንዳለሽ ሁላ እኔም ሆድ አለኝ።
እሺ።
እኔም ቤተሰብ አለኝ።
ልጆቼን የማስተዳድርበት ነው። የዛሬን ብቻ ሁለተኛ
እየነገርኩሽ እኮ ነው፣ የምትሰሪው ስራ ህገ ወጥ ነው።
እሺ ሁለተኛ እዚህ አካባቢ መጥቼ አልሸጥም። እባክህ የዛሬን ብቻ መልስልኝ።
የእኔ እመቤት እባክሽን ልቀቂኝ።
የዛሬን ብቻ
ይኸውልሽ የእኔም ልጆች ይርባችኋል። እኔ ይህንን ነገር ካላስከበርኩ ነገ ከነገ ወዲያ ከስራ ይባረራሉ።
እሺ ሁለተኛ አልመጣም። እኔ እዚህ አካባቢ
እኔ ለሚመለከተው አካል አስረክቤያለሁ።
እባክህን።
በቃ ተይኝ፣ ተይኝ፣ እንዴ ተይኝ፣ በቃ ተይኝ።
እባክህን።
ምንድን ነው? ለምንድን ነው? እጭ እሺ፣ የትኛውን ጀምሬ ልጨርስ? ቆይ ይህን እስቲ።
ሰው ለምንድን ነው ያልተኛሽው?
እንደተኛ ጠብቀህ ነው እስካሁን ድረስ ያመሻው?
ትንሽ ፕሮግራም ተዘጋጀና ከጓደኞቼ ጋር አለ አይደለ፣ ዝም ብሎ እህቴ፣ ይሄን ያህል እኮ መጨነቅ የለብሽም።
ለምንድን ነው የማልጨነቀው? ቆይ
ለምንድን ነው የምትጨነቀው? እኔ ህፃን ልጅ እኮ አይደለሁም፣ ትልቅ ሰው ነኝ እኮ።
ትልቅ ሰውማ እንደሆንክ አውቃለሁ፣ ግን ደግሞ እንደ ትልቅ ታላቅ ወንድም ልትሆነኝ አልቻልክም። ለምንድን ነው የማየን አደራ የምትረሳው?
አዎ አልችልም። የማየን አደራ ማክበር አልችልም። አንቺን እንደ ታላቅ ወንድም መጠበቅ አልችልም። እኔ በቃ ምንም ማድረግ አልችልም። እሺ።
ስለማትፈልግ እኮ ነው። ትችላለህ አንተ።
እፈልጋለሁ ግን አልቻልኩም። በቃ እመኚ፣ ከአንቺ ሱስ በለጠብኝ። ከማየም አደራ ሱስ በለጠብኝ።
ትችላለህ እኮ ወንድሜ።
እኔ አልችልም አልኩኝ። አልችልም፣ አልችልም።
ትችላለህ።
ትክክል ነሽ። ለእኔ ዱላ ነው የሚገባኝ። ልክ ነሽ። ነይ ምቺኝ፣ በደንብ ቅጪኝ።
ወንድሜ ይቅርታ አድርግልኝ።
ነይ በደንብ ቅጪኝ። ግድ የለሽም፣ በደንብ በደንብ እርገጪኝ።
ይቅርታ ወንድሜ፣ ይቅርታ አድርግልኝ።
እጭ ምንድን ነው? ምንድን ነው ላይ አቃተኝ? ለምንድን ነው? ለምን? ቆይ ቆይ፣ እኔ ብቻ ነኝ ማድረግ የማልችለው? ይህ ሁሉ መጽሐፍ ጽፈሃል፣ ግን ለምንድን ነው መጨረስ የማትችለው? ለምን አንዱን አንዱን እንኳን መጨረስ ያቅተሃል?
ጦቢያ የኪነ ጥበብ ቡድኖች ናቸው ስራቸውን ያቀረቡልን። የዳኞችን አስተያየት ደግሞ እንሰማለን።
የሆነ ሊገባኛልና ከዛ ደግሞ አልገባኝም።
ደራሲው አለ፣ የደራሲው ምናቦች ናቸው እነሱ።
ኦ የሽ አልተያያዘልንም።
እየጻፈ story ይመጣለትና ይጽፍና ይፈርሳል። እነሱ አሁን እየወጡ ሲገቡ ምናምን እኔ አሁን የገባኝ story ውን ስለማውቀው ነው። Rehearsal time ላይ አግኝቻቸው ነበር በአጋጣሚ እና pause ቢያደርጉት ምናምን አሁን story ስለፈረሰ ነው። So that's it, story እሱ ነው። አልግባብሽ።
አዎ ያው በቃ አብራርታልኛለች። የሆነ ነገር ሊይዘው ሞክራለሁ፣ ከእሱ ጋር ለማገናኘት ሞክራለሁ፣ ግን የሆነ አልገናኝ ይለኛል እና በዚህ ላይ እንግዲህ ምንም የምሰጠው አስተያየት የለም ብዬ ነበር ስል የነበረው፣ ግን ልል የምችለው ይሄንን ነው። በተረፈ እንግዲህ አለ ሴቶች ጋር ያለች ያቺ ሁሌ የምልሽ ማሄ ያቺ ድምፅ እንዴት ነው እንደ ተነጫንጫ ቃል ሁሉም እህቶቻችን ይነጫነጫሉ፣ ብዙ ጓደኞቻችን ይነጫነጫሉ።
አዎ፣ ለወንድምሽ፣ የ acting style ም ሆኗል። በጣም wrong የ acting
style ሆኗል እኮ እሱ ልልሽ ብዬ ነው። በቃ ሴትን represent የምትደረግበት ስታዝንም እኮ ነች ያለችው የምትላለች የሆነች ልክ ያልሆነች ዜማ አለች እንዴ እንዲህ ያ ሁላችንም ሴቱ አንቺ እንደሱ ብለሽ አትነጫነጭም። የምሬን ነው ምልሽ፣ እንደ እያልሽ አታዝኝም። ማሄ ያው ከጎን ያለች አስተማሪ ሁሌ ጨቀጭቃት አለው። ሌሎቹም ደግሞ አስተማሪዎች እንደው እባካችሁ እንደው አንድ የሆነ ነገር ብታረጉልን እንጂ ያው ነው፣ ሌላ ምንም አልልም።
እሺ፣ ምንድን ነው የሆነው መሰላችሁ? ባይሆን ነው በቃ አሁን የ directing ስህተት ስለሆነ እሱን አናወራው፣ መድከም ነው ጥቅሙ። እንደው ግን ለ audience ይሄ story like ምናቡን እያወጣን መስራት ሰው ምናብ ላይ ለምሳሌ ልብስን አሁን ወደ ሰርከስነት ወደ ዳንስነት ምናምን መቀየር ነበረበት። አለበለዚያ አንተ ገብተህ ስትወጣ ምናምን ምናምን boring ሆነ። Link አንተ mind ውስጥ እየበራ እየጠፋ ሆነ። Imagination ህን አውጥተህ ነው እስከሆነ ድረስ imagination ህን perform መደረግ ነበረበት። ልብስ ባይቀየር ኖሮ በጣም technically ባለፈ ያልኳችሁን ብሰሙ ኖሮ pause ልክ እሱ ጽፎ ሲጨርስ እንዲህ እያወሩም ቢሆን pause ያርጉ ብዬ ነበር። እዛው pause አድርገው ደግሞ ቀይር ብለው ሌላ ቢሆኑ እዚሁ ጋር ልብስ መቀየር ምናምን እናንተ በጣም አሳምራሉ ስሉ አስጠፋችሁት። ገብቶኛል። ስለዚህ it's okay። እኔ እሱ ላይ አይደለም acting ኣችሁ ላይ የሁለታችሁ pair በጣም ቆንጆ ነው። በነገራችን ላይ ሁለታችሁ ዛሬ ካለፋችሁ ማሳልፋችሁ የሁለታችሁ acting በጣም አሪፍ። ሁለታችሁ ልክ መስራት ስትጀምሩ በጣም አሪፍ ናችሁ። Blocking አለ አንተ body ላይ አይገርም? ማነው ስምህ?
ኤርሚያስ።
ኤርሚ፣ blocking አለ body። አንተ መተወን ትፈልጋለህ፣ body ታፍኗል። አንተ energy ትሰጠዋለህ፣ body ታፍኗል። አንተ መአት imagination አይምሮ ውስጥ አለ። መአት perform ማድረግ የምትፈልገው ስዕል አለ። ሰውነት ይረጫል ያን energy። እግሬ ሽባ ሆነ ተብሎ ታውቃለህ? ልትሄድ ፈልገህ እግርህ አልታዘዝ ብሎ እንደሱ ሰውነት አይታዘዝልህም። ለምን መሰል? Mind በጣም judgmental ነው። አይ ይሄ ልክ አይደለም፣ አይ ይሄን ቆይ ምናምን እያለ mind ደግሞ እዚህ ጋር ቁጭ ብሎ አላሰራ ብሎሃል። አየው እሱን ይሄ እዚህ ጋር ቆይ አይ ይሄ ማ shame ነው፣ ቆይ acting እንዲህ ነው እያለ acting ህን ገሎ ገሎ የሚጥለውን mind ህን ካልገደልከው መቼም acting መስራት አትችልም። እንደሱ ነው። ጥሩ ነው የሰራችሁ፣ መጥፎ አይደለም። Story ው ነው መጥፎ። Story ው የተሰራበት መንገድ ነው እንጂ መጥፎ ጥሩ ነው። ብዙ ያን ያህል አይደለም። I know, I can imagine ብትሰሩት እንዴት እንደምትሰሩት። Thank you።
ዳኞቻችን ለሰጣችሁን ሙያዊ አስተያየት እጅግ እናመሰግናለን። ጦቢያ የኪነ ጥበብ ቡድን መልካም እድል እንዲሆንላችሁ ለእናንተም እንመኛለን።